የኑሐሚን አባት ከተቀመጠበት ተነስቶ ወደ ዊልቸር ላይ ለመቀመጥ ሲል ይንሸራተትና ይወድቃል። እናም በዛ አጋጣሚ እስኪ ባካችሁ ኑርዱኝ ብሎ ገነትንና ያሳደጋትን ልጁን ሲጠራቸው ሁለቱም ስቀው ተሳልቀው ትተውት ወጥተው ይሄዳሉ። እንደፈለክ ሁን ይሉትና ሲሄዱ ብቻውን እዛው እንደተደፋ ይቆያል። ምክንያቱም ራሱን ችሎ መንቀሳቀስ ስለማይችል ነበር። ኑሐሚን ከቤት የሆነ አንዳንድ ነገር ገዝቼ ልምጣ ብላ ወጥታ ስለነበር ስትመለስ ነው አባቷን ከሐኪም ቤት ከፍሎ ሁሉን ነገር እያመጣላትን ጓደኛዋን ታገኘውና ከእሱ ጋር ትንሽ ቁማ ታወራለች። ያችን አጋጣሚ ተጠቅመው እናትና ልጅ እንዴት ብቻውን ጥላው ሄደች፣ የራሱ ጉዳይ ምን እንደው በዚህ ሰበብ በሞተ እያሉ እናትና ልጅ ጥለው እደጅ ወጥተው ቁጭ ይላሉ። አይ በልሻ አሁን ለማንኛውም አባቴ ብቻውን ስለሆነ እኔ ልሄድ ትለውና ጓደኛዋን ወደ ቤቷ ትመለሳለች። መታ በር ባንኳኳች ሰዓት ኤደን ነበረች በር የከፈተችላትና ኤደንም በር እንደከፈተችላት እንድትገባ አልፈቀደችላትም። እኔ ምልሽ ትናንትና አባትሽን ከሐኪም ቤት ሁሉን ነገር ከፍሎ ያመጣው ያ ልጅ ነው ስትላት አላቅም፣ እሱን ራስሽን መጠየቅ ትችያለሽ፣ እኔን አትጠይቅኝ። ይልቁን እዚህ ቁመሽ እኔን በጥያቄ ከምታፋጥጭኝ ለምን አባትሽን ገብተሽ አታየውም አትጠይቂውም? ስትል እኔ ምን አገባኝ ስለሱ ለምን ፍንጅራ አይልም ስለ አባትሽ አይመለከተኝም ትላታለች። የኔ አባት ብቻ ሳይሆን እያንቺም አባት ነው ስትላት ቆይን የምልሽ ግን ከሱ ልጅ ጋራ ምን ብታቀምስሽው ነው እንደዚህ ከሱ ጋር የምትለጠፊው እሱም ከአንቺ ጋር የተለጠፈው ስትላት ይኸውልሽ በቅድሚያ አንድ ነገር ልንገርሽ፣ ሴት መሆን እያስፈልጋል፣ ሴት ሁኜ ትላታለች። ቆይን የምለው ግን ያም ተነስቶ ሴት ሁኜ፣ አንቺም ደግሞ ተነስተሽ ሴት ሁኜ፣ ታዲያ እኔ ምንድን ነኝ ሴት አይደለሁ እንዴ ስትላት፣ ለሱ ገና ይቀርሻል፣ ብዙ ነገር ይጎልሻል ትላትና ገፍትራት ወደ ቤት ትገባለች። ኑሐሚን ቤት በምትገባ ሰዓት ቀጥታ ወደ አባቷ ጋር ስትሄድ አባቷ ከተቀመጠበት ወድቆ መነሳት አቅቶት እያጣጣረ ስትደርስ ውይ አባዬ እኔን አባቴ ብቻህን ጥዬ ሂጄ ነው አደለ ስትለው፣ አይ ልጄ እናትና ልጅ መጥተው እኮ አዩኝና ስቀው ተሳልቀው ጥለውኝ ሄዱ ይላታል። ምን እኔ ያለሁልህ አባዬ እና አሁን ይህን ሁሉ መከራ እንዳይ ነው አባቴ እንዳትሞትብኝ ኑርልኝ የምትይው ይህን ሁሉ ስቃይ ለማየት ነው ልጄ ሲላት፣ አባዬ ባክህን እኔ ያለሁልህ መቼም መቼም አልተውህም እኔ ያለው ስትለው ኑሐሚንም እባካችሁ አግዙኝ ኤደን ገነት ብላ ስትጣራ ገነት ትመጣለች። ምንድን ነው ስትላት፣ ነይ አግዥኝ አባዬን እያየሽው አይደለ እንዴ ስትላት ገነትም እፈይ እንዴት ነው ይሄ መኝታ ቤት የሚሸተው? ሽንቱን ከላዩ ላይ ሸንቶት ነው እንዴ እላዩ ላይ ነው እንደሚጸዳዳው ስትላት፣ አንቺ ጨካኝ አረመኔ ትላትና ኑሐሚንም ትሰድባታለች ገነትን። የራስሽ ጉዳይ ራስሽ እዛው እንደፈለግሽ አድርጊው፣ እኔ ስለሱ ምን አገባኝ ትላትና ገነትም ጨክና ጥላት ትሄዳለች። እንደምንም ብላ አባዬ በተቻለ አቅም አግዘኝ እኔ ያነሳሃለው አይዞህ ስትል ኑሐሚንም የሞት ሞቷን አባቷን አንስታ ዊልቸር ላይ ካስቀመጠችው በኋላ አባዬ ምንም እንዳይከፋህ አይዞህ እኔ ያለሁልህ ስትለው እሺ ልጄ አንቺ ብቻ ኑሪልኝ የኔ ልጅ በስከ መጨረሻም አንቺን በማግኘቴ ደስተኛ ነኝ። ግን እነሱ ግን እስከ ዛሬ ያደረኩትን ነገር ሁሉ ለእነሱ የኖርኩትን ኑሮ ሁሉ ረሱትና ዛሬ ይሄ ስህተት ቢከሰትብኝ ጠሉኝ አደለ ዓይንህን ላፈራሉኝ ሲል አባዬ ይዞ ሁሉም ነገር በጊዜው ይስተካከላል እንዳትጨነቅ ስትለው እሺ ልጄ ግን ደግሞ አሁን እባክሽን እስኪ ኤደንን ጥሪልኝና ይቅርታ ልጠይቃት ሲላት ለምንድን ነው ይቅርታ የምትጠይቃት? እሷ ነች እንጂ አንተን ይቅርታ መጠየቅ ያለባት እንዴት አንተ እሷን ይቅርታ ትጠይቃታለህ? ስትለው ግዴለሽም ልጄ ይቅርታ የታላቅነት ነው የትልቅነት ስለሆነ ግዴለሽም ሲላት እሺ ትልና ኑሐሚንም ስትሄድ ግን ልትጠራት እሷ ለአባቷ ሰርታ ያዘጋጀችውን ምግብ አቅርባ እየበላች ነበረ። ቆይ እኔ ግን አንቺ ልጅ እንደው ቆይ ምግብ ቢጠፋ ምን ልትሆኝ ነው? ለሰከንድ የሆነ ምግብ ካየሽ ሩጠሽ እዛ ምግብ ላይ ነው የምትሰፍሪው። ምንድነው ሆድሽ ውስጥ የታሰረው ስትላት ምን አገባሽ ትላታለች። እሱን ታዩ ችግር የለውም ለማንኛውም አባዬ እየጠራሽ ነው። ስትላት ደግሞ ምን ፈልጎ ነው የሚጠራኝ? እዛ እባክሽን እዛው አባትሽን እዛው ራስሽ አይመለከተኝም እኔ እንዳትጠሪኝ አልመጣም ምን ይሰራልኛል? ምን እንደው በሞተ ስትል እዩልሽ ተከበሪ።
አይ ካልሽ ግን ነግሬሻለሁ ስትላት፣ ምንድን ነው ቆይ ጥፊውንም ደግሞ ስጠብቅ ጭራሽ ደግሞ ስድብም ትጨምሪልኛለሽ እንዴ ስትላት፣ እሱን በሂደት የምናየው ይሆናል፣ አስፈላጊ ከሆነ ጥፊውም ይቀጥላል ትላትና ኑሐሚም ቀረብሽ እንጂ አይቀርበትም የኔ አባት ትላትና ጥላት ትሄዳለች። ስታስበው ምናልባት የሆነ ነገር ሊሰጠኝ አስቦ ይሆን እንዴ ስትልና ቆም ብላ አሰበችና እሺ ቆይ ይህንን ስጨርስ ትመጣለች በይው እመጣለሁ ትላታለች። እሺ ትልና እሷም ዝም ብላ ወደ አባቷ ጋር ትሄዳለች። ኑሃሜ ዝም በላት ትመጣልሃለች አይዞህ ስትል አባቷ ትነግረዋለች መልእክቱን። እሷም ከጨረሰች በኋላ ምንድን ነው ስትለው ሄዳ አይ ልጄ እባክሽ ይቅርታ አድርጊልኝ፣ አንቺንም ሆንሽ እናትሽን አስከፍቻችኋለሁ፣ እባክሽቹ ይቅርታ አድርጉልኝ ሲል ያንተ ይቅርታ ምን ይሰራልኛል? አውጥተህ አውላላ ሜዳ ላይ ከጣልከም በኋላ ከዚህ በኋላ እኛ እኮ ጎዳና ነው የምንወርቀው፣ የሚቀበለን የሚያስቀምጠን የሚያስጠጋን ዘመድ እንኳን የለም ትለውና ጥላው ትሄዳለች። ገነትንም ለስትነግራት እንደዚህ እንደዚህ እኮ ብሎኝ እንደዚህ መለስኩለት አውላላ ሜዳ ላይ ለጣለኝ አባቴ የምን ይቅርታ ነው ስትል ገነትም ትቆጣታለች። እንዴት ዝም ብለሽ አትጠብቂውም?